ካሴ ጋር ቆይታ ነበረው።
እንግዲህ እንዳልኩ ግጭቱ አለ፣ ግን ሰፋ ብሎ የማገርሸት እድሉ አሁንም አለ። ዋናው ነገር ነገሩን በሰላም ለመፍታት በቁርጠኝነት ስራ እየተሰራ ነው ወይ አይደለም ነው። ያ በእኔ እምነት እየተሰራ አይደለም። ሰብአዊ መብት የተወሰነ ቢሻሻልም ሙሉ በሙሉ ለመቅረፍ እየተደረገ ያለው ነገር በቂ አይደለም። ከዛም ባለፈ ደግሞ የሬቶሪኩ መወቃቀሱ ሂደት በዛም ላይ እንትን ያለ አይመስለኝም እና እንዳልከው አሁን የተከሰተ የሚባለው በተለይ በትግራይና በኤርትራ ኃይሎች መካከል ተከሰተ የተባለው እንግዲህ አንደኛው ነገሩ በተለይ በትግራይ በኩል አስፈላጊውን ዓለም አቀፋዊ ትኩረት አላገኝም በሚል እሳቤ ሊሆን ይችላል። አንድ ከዛም ባለፈ ደግሞ አሁን አንተ ያልከውም ተስፋ የመቁረጥ፣ ከዚህ በላይ ሌላ አማራጭ የለንም፣ የጦር ኃይል መጠቀም አለብን ወደሚልም እሳቤ ገብተውም ሊሆን ይችላል። ዋናው ነገር ግን ቅድም እንዳልኩት አደጋው ሁሌም የነበረ ነው። አሁን ጨምሯል ቀንሷል ልንለው የምንነገር ነገር አይደለም። ነገር ግን ችግሩን ለመፍታት ቆራጥነት ባለው መልኩ ጥረት እስካልተጀመረ ድረስ አደጋው የነበረ ነው። ምናልባትም እየተባባሰ ነው የሚሄደው።
ጦርነቱ በኤርትራ ወገን የሚከፈት ይመስላል ከምናያቸው ምልክቶች ተነስተን። ስለዚህ በዚህ ጦርነት ውስጥ የህወሓት ኃይሎች ምንድን ነው የሚሆነው ግባቸው? ራሱ የኤርትራስ መንግስት ቢሆን ምንድን ነው ከዚህኛው ቀጥሎ ከሚፈጠረው ጦርነት ሊያገኝ የሚችለው?
እንግዲህ ያንን እኔ ምናልባት ወይ እነሱን ባለስልጣናት ብታናገር የተሻለ ነው። እንግዲህ እኔ ለማወቅ ይከብደኛል። ነገር ግን ሁለቱም እንግዲህ ከታሪክም ከቅርብ ጊዜ ልምድም ከዛ አንጻር ሁለቱ ኃይሎች በከፍተኛ ጥርጣሬ ከዛም ባለፈ ደግሞ እንግዲህ ራስ በራሳቸውን ለመጠፋፋት የሞከሩ ግን ያልተሳካበት ሁኔታ ነው ያለው እና አሁንም ወደ ጦርነት የሚገባ ከሆነ እንግዲህ ዓላማው ለእኔ ግልጽ ነው የሚሆነው፣ ያሸነፈው የማሸነፈውን ለማጥፋት ነው የሚሆነው። ነገር ግን እንግዲህ ሞክረውታል ከዚህ በፊትም፣ በቅርብ አሁንም እንዳየነው የተሞከረ ነገር ነው። ለመጠፋፋት ከሚለው ባለፈ አብሮ መኖርን እንደማይለወጥ ነገር እንደ given ተወስዶ በምን መልኩ አብረን እንኖራለን፣ ከዛሬ ድረስ የነበሩ ችግሮችን በምን መልኩ መፍታት እንችላለን በሚል በሁለቱ መካከል ብቻ ሳይሆን በፌዴራል መንግስቱም በአማራ ክልልም የሚያካትት ቅድም እንዳልኩት ስልታዊ የሆነ ሰፋ ያለ ሂደት ያስፈልጋል። ያ ማይከሰት ከሆነ እንዳልከው በዛም ሊጀምር ይችላል፣ በዚህ ሊጀምር ይችላል። እንግዲህ አይታወቅም። በዋነኛነት ግን የሚሆነው እንዳልከው በሰሜን ሊሄዱም ይችላሉ፣ ወይም ደግሞ ወደ ሱዳን በኩል ያለውንም እንግዲህ ዋና ትኩረታቸው ሊሆን የሚችለው ያንን ክፍት መክፈትም ሊሆን ይችላል። ከሱዳን ጋር ያለው ድንበር ጋር ለመገናኘት እንግዲህ የ military strategy ባለሙያ አይደለሁም፣ ግን ብዙ ነገር ሊኖር ይችላል። ዋናው ነገር ግን አንተ እንዳልከው ይሄ ነገር ስልታዊ በሆነ መልኩ አሁን ከሞከርናቸው እስካሁን ድረስ ከሞከርናቸውና የበለጠ ጉድጓዱን የማሱብንን አካሄዶች መርምረን ሁሉም ወደ ሰላማዊ ሂደት በቁርጠኝነት የማይገባ ከሆነ ሀገሮች ሁለቱም አንደኛ ጦርነት ቀውስ ውስጥ ትቀጥላለች። ህዝቡም እንደምታውቀው በኢኮኖሚ በተለየ መልኩ ኢትዮጵያን እየጎዳ ያለ ሂደት ነው። ያ የሚባባስ እንትን የሚመስለኝ እና በህወሓት ኃይሎችም እንግዲህ አሁን አማራጭ የለንም እናሸንፋለን የሚል እሳቤ ቢኖርም ያን የማድረግ እድሉ ግን እኔ ሰፊ ነው ብዬ አላስብም። ነገር ግን ደግሞ ብስጭታቸው ተገቢም ነው። በተለይ የሰብአዊ መብት ላይ ያለው ነገር አለመሻሻሉ፣ በሰላም መንገድ ለመሄድ ያሉ ደግሞ ቁርጠኝነቱ ግልጽ የሆነ ነገር አለመኖሩ ያላቸው የእነሱን anxiety መጨመሩ ተገቢም ነው። ነገር ግን ተስፋ የማደርገው ቀስ እያሉ በትዕግስት ነገሮችን የሚያዩበት መንገድ ያስፈልጋል። ግን ደግሞ ትዕግስቱም ደግሞ እንዳልኩት ሰው እየሞተ እየተራበ ባለበት ሁኔታ ያንንም ማስተካከል ደግሞ ይከብዳል። ስለዚህ በፌዴራል መንግስትም በአፋርም በኤርትራም በአማራ ክልልም ደግሞ ነገሮች በተለይ የሰብአዊ መብት በሁሉም አካባቢ እንደተቸገረው ህዝብ equitable የሚደርስበት መንገድ ካልተመቻቸ ጦርነትን ባይፈለግም እየተራበ በተራበ የሚሞት ህብረተሰብ የለም እና ባይፈልግም ወደ ጦርነቱ መግባቱ የማይቀር ነገር ነው።
ምንድን ማንሳት ፈልጌ ነው እንግዲህ አንደኛው ምክንያታቸው ከበባውን መስበር አለብን፣ ምክንያቱም በዚህ ሁኔታ ውስጥ መቆየት አንችልም የሚለውን ደብዳቤ በቅርቡ ዶክተር ደብረጽዮን ጽፈው ነበረ ለዓለም አቀፉ ማህበረሰብ። እውነት ከበባውን መስበር ይቻላል እንደ ጦርነት ዛሬ ቢጀመር ወይስ እርስዎ እንደሚሉት በትዕግስት ወደ ሰላም ወደ ድርድር መምጣትና መፍትሄ ማበጀት ነው የሚሻለው?
እንግዲህ እኔ በእኔ እምነት ውጤቱን ማወቅ ይከብዳል። ከበባውን መስበር ይቻላል፣ ማሸነፍ ይቻላል፣ እሱን ማወቅ ይከብዳል። ነገር ግን እንዳልኩት ጥያቄያቸውም ተገቢ ነው። በተለይ የሰብአዊ መብት ጉዳይ መስተካከል አለበት። ከዛም አልፎ ደግሞ የሰላም ሂደቱ በስርዓት መጀመር አለበት። ያ የማይጀምር ከሆነ ከበባውን መስበር አለመስበር ሳይሆን ጥረት ማድረጋቸው አይቀርም። ሰው እየሞተ የሚቀጥል ከሆነ፣ ችግሩ የማይቀረፍ ከሆነ የግድ ውጤቱ ለ risk እንዲወስዱ ያበረታታቸዋል። መስበር ባይችሉም እንኳን ለመሞከር እድሉ ካለ ይሞክራሉ። ይሄንን ነገር inevitable የሚያደርገውን ነገር መቅረፍ ያስፈልጋል።
እንዴት አድርገን መቅረፍ እንችላለን?
አሁን እንግዲህ በተለይ አሁን ያለው ኃላፊነት በእኔ እምነት የትግራይ ኃይሎች አፋር ክልል የተወሰነ ቦታውን ለቀዋል። ያን ሙሉ በሙሉ መልቀቅ አለባቸው። የአማራና የፌዴራል አፋርና ፌዴራል ክልል ደግሞ በዛው መልኩ በተለይ ደግሞ የሰብአዊ መብት ነገር በቶሎ የሚካሄድበትን መሞከር፣ ከዛም አልፎ ደግሞ የሰላም ንግግሩንም በግልጽ እንዳይካሄድ የሚያደርገው በተለይ የሽብርተኝነት designation ኑ እሱ መነሳት አለበት በቶሎ። ያም የሰላም ሂደቱ በግልጽ እንዲካሄድ ያደርጋል። ከዛም አልፎ ደግሞ መሰረታዊ ሰዎች አንዳንዶቹ የሚመለሱበትን ነገር ያመቻቻል። ከዛሬ ድረስ እንግዲህ እከሌ ክፉ ነው፣ እከሌ ሰይጣን ነው፣ እንዲያደርገኝ እንዲያደርገኝ እየተባባለ ወደ ሰላም መግባት አይቻልም።
ከባድ ነው። ያንን እየቀነሱ ትኩረት መደረግ ያለበት ዋና ችግሩ ላይ፣ ሰው እየተራበ ነው፣ ይሄን መፈታት አለበት፣ በምን መልኩ ይፈታ በሚለው ላይ ትኩረት ማድረግ እንጂ የጥላቻ ንግግሩን በመቀጠል መፍትሄ አይመጣም፣ አልመጣም፣ ሊመጣም አይችልም።
በኢትዮጵያ እየከፋ ከመጣው የኑሮ ውድነት ጋር በተያያዘ እጅግ ከናሩ ምርቶች አንዱ ሲሚንቶ ነው። የሲሚንቶ ምርት እጥረትና የሲሚንቶ ዋጋ መጨመር የግንባታ ዘርፉን እጅግ እየፈተነም ይገኛል። ብዙ የሲሚንቶ ፋብሪካዎች በሚገኙበት የኦሮሚያ ክልል ከሲሚንቶ መጥፋት ጋር በተያያዘ ከሚነሱ ጥያቄዎች አንዱ የክልሉ ባለስልጣኖች በሲሚንቶ ንግድ ውስጥ እጃቸው አለበት የሚለው ይጠቀሳል። ይህ እውነት ነው? የሲሚንቶ ምርትስ ለምን ከገበያ ጠፋ? የሚሉ ጥያቄዎችን ይዞ ባልደረባችን ማቲ ኦላና ወደ ክልሉ ምክትል ርዕሰ መስተዳድር አቶ አወሉ አብዲ አምርቷል። አቶ አወሉ ከሲሚንቶ እጥረት ጋር በተያያዘ የተከሰተውን ችግር እንዲሁም የክልሉ ባለስልጣኖች በሲሚንቶ ገበያው ገብተዋል የሚለውን ክስ እንዲመረምር የተቋቋመው ግብረ ኃይል መሪም ናቸው። በመጀመሪያ የሲሚንቶ ዋጋ ለምን ጨመረ ለሚለው ጥያቄ ከሰጡት ምላሽ እንጀምር።
ብዙ ምክንያቶች አሉ። አንደኛው የሲሚንቶ ምርት በጣም ቀንሷል። በሁለተኛ ደረጃ የሚቀመጡት የውጭ ምንዛሪ እጥረት፣ ድህነት፣ የውስጥ ኢንዱስትሪ ድክመትና የመሳሰሉት ናቸው። ሶስተኛው ደግሞ በዚህ አጋጣሚ ተጠቅመው ሀብታም መሆን የሚፈልጉ መኖራቸው ነው። የተገኘውን ምርት በመደበቅ ያለ አግባብ ዋጋ በመጨመርና ግርግር በመፍጠር መጠቀም የሚፈልጉ የመሃል ደላላዎች ናቸው። እነዚህ ተደማምረው የሲሚንቶ ዋጋ እንዲንር አድርገዋል።
የኦሮሚያ ክልል ባለስልጣናት በሲሚንቶ ንግድ ውስጥ ተሳትፈዋል ለሚለው ክስ ምላሾ ምንድን ነው? ሌላው ከቢቢሲ የቀረበላቸው ጥያቄ ነው።
ሰፊ ምርመራና ግምገማ አድርገን ይህ ውሸት መሆኑን አረጋግጠናል።
ቀጣዩ የቢቢሲ ጥያቄ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ከነ ቤተሰቦቻቸው በሲሚንቶ ንግድ ተሰማርተዋል የሚል ክስ መሰማቱን መነሻ ያደረገ ነው። ክሱ ምን ያህል እውነት ነው?
ይህ ነጭ ውሸት ነው። ነጭ ውሸት መሆኑንም አረጋግጠናል። ቅሬታ አቅራቢዎቹ እንኳንስ ቤተሰብና የፕሬዝደንቱን ዘመድ አዝማድ እንደ ማስረጃ አምጡ ተብለው አላቀረቡም። በዚህ ሀገር ውስጥ 90 ገደማ ማህበራት እንደ ኤጀንት ተደራጅተው ሲሚንቶ ያቀርባሉ። እዚህ ውስጥ ታይቶ ምንም አልተገኘም። ቅሬታ አቅራቢዎቹ ፕሬዝደንቱ በባለቤታቸው ስም ሲሚንቶ ይነግዳሉ ማለታቸው ስም ማጠልሸት ነው። እነዚህ ስልጣን የሚፈልጉም ናቸው። እኛ በበኩላችን ኮሚቴ አዋቅረን ውሸት መሆኑን ደርሰንበታል።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አጫጭር ዜናዎች ላሰማችሁ። የኢትዮጵያ መገናኛ ብዙኃን ባለስልጣን በኢትዮጵያ የዘ ኢኮኖሚስት ጋዜጣ ዘጋቢ የሆነውን ቶም ጋርድነር ፈቃድ መሰረዙን አስታወቀ። ዘጋቢው የሙያ ስነ ምግባርና የሀገሪቱን ሕግና መመሪያ መጣሱ ባለስልጣኑ ለፈቃዱ መሰረዝ ምክንያት እንደሆነው በዛሬው ዕለት ባወጣው መግለጫ አስፍሯል። ባለስልጣኑ ጥሰቶች ብሎ ያሰፈራቸውን ጉዳዮች በዝርዝር አልገለጸም። ኬንያዊቷ ነርስ የዓለም አቀፉን የነርሶች ሽልማት ውድድር በማሸነፍ 250 ሺህ የአሜሪካ ዶላር ተበረከተላት። በሰሜን ኬንያ መርሳቤት ግዛት በሚገኝ ሆስፒታል የምትሰራው ነርስ ቀበሌ ዱባ ይህን ሽልማት ያሸነፈችው በምትኖርበት ማህበረሰብ የሴት ልጅ ግርዛትን ለማስቆም ባደረገችው ጥረት ነው። በዚህ ውድድር ላይ ከ184 ሀገራት ከ24 ሺህ በላይ ነርሶች ተሳታፊ ሆነው ነበር። በዓለም ላይ ካሉት ከናጠጡ ንጉሶች አንዱ የሆኑት የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ ከሊፋ ቢን ዛይድ አልናህያን በ73 ዓመታቸው ከዚህ ዓለም ዛሬ በሞት መለየታቸው ተሰምቷል። ዜናዎቹ እኒሁ ናቸው። የኢትዮጵያ ብሔራዊ ቡድን ደረጃውን የጠበቀ ስታዲየም እጦት እየተንከራተተ ነው። ተስፋ ያደረገበት የባህር ዳር ስቴዲየም በካፍ መስፈርት ውድቅ መደረጉ ቀጣይ ጨዋታውን በማላዊ ለማድረግ አስገድዶታል። ለመሆኑ ስቴዲየሙ ማሟላት ያልቻለው ምንድን ነው? ለምንስ ስል የስፖርት ጉዳዮች አዋቂ የሆኑ ፍሬው አስራትን አነጋግሬዋለሁ።
ጥቅምት ላይ ነበር ኢትዮጵያ በብቸኝነት ሲያስተናግድበት የነበረውን የባህር ዳር ስቴዲየም ያገደው። ከዛ በኋላ ሰራቸው ስራዎች እነሱን ደግሞ አስተካክለናል ብሎ ለካፍ ድጋሚ ኢሜል ስላደረገ ብሔራዊ ፌዴሬሽኑ በድጋሚ መጥቶ ደግሞ inspection ያለፈው ሳምንት ሐሙስ ላይ አድርጎ ነበር ባህር ዳር ላይ። እነዚህ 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 ካልተሰሩ በድጋሚ ይሄ ስቴዲየም አሁንም ብቁ አይደለም ብሎ መልሶላቸዋል። ከነዚህ ከተባሉት ውስጥ የመጫወቻው ሜዳ ነው። የመጫወቻው ሜዳ በትክክል ካፍ requirement ኦችን ያሟላል ብሎ አላሰበም። ለዚህም recommend ያደረገው ሜዳው ታርሶ በድጋሚ ሜዳ ዝናብ በሚዘንብበት ጊዜ ሜዳው ውሃ እንዳያቁር ወደ ውስጥ የሚያሰርግ system በትክክል ተሰርቶ እንዲዘጋጅ፣ ያን ካላደረገ ግን ማስተናገድ አይችልም ብሏል። ሲቀጥል የስቴዲየም መብራት በማታ ጨዋታዎች ካፍ ስቴዲየሞች መብራት እንዲኖራቸው ያስገድዳል። ስለዚህ ይሄን ማሟላት አለበት ብሏል። ባህር ዳር ስቴዲየም ይሄ የለውም። ሌላው መልበሻ ክፍሎች ስታንዳርዳቸውን እኔ ያስቀመጥኩትን አያሟላም። ስለዚህ መልበሻ ክፍሉ ድጋሚ ፈርሶ ይሰራ የሚል recommendation አስቀምጧል። በመቀጠል ደግሞ የ medical room ኡ በበቂ ሁኔታ አልተሟላም። ሲቀጥል ደግሞ ስቴዲየሙ በተቻለ መጠን ጣራ መልበስ አለበት የሚል recommendation ነው እንግዲህ የሰጠው። በርከት ያሉ ናቸው፣ ግን አንኳር አንኳር የሚባሉት እነዚህ ናቸው።
እነዚህን ነገሮች ማስተካከል ያልተቻለው ለምንድን ነው?
ይሄ የተባለው ማሻሻያ ለማድረግ ወደ 2 ቢሊየን ብር ነው የተገመተው። እንዳልሽው የክልሉ መንግስትም ፌዴሬሽኑም አብሮ በመሆን በመጠነኛ የሆኑ ማሻሻያዎች ለማድረግ ጥረት አድርገዋል፣ አመርቂ ባይሆኑም ማለት ነው። ስለዚህ በዋናነት የሚጠቀሰው ምንድን ነው? አገሪቱ ያለችበት ወቅታዊ ሁኔታ፣ በተለይ ክልሉ ያለበት ደግሞ ወቅታዊ ሁኔታ ለስፖርት facility ዎች ይህን ያህል በጀት መድቦ እንደገና የተባለውን requirement ኦችን አሟልቶ ለመጨረስ ይህን ያህል በጀት ለመመደብ ቁርጠኝነቱ አለ ብዬ አላስብም። ምክንያቱም ቅድሚያ የሚሰጣቸው ነገሮች አሉ ብዬ ስለማስብ ማለት ነው። በመቀጠል ደግሞ የውጭ ምንዛሬ ነው። በተለይ ከባህር ዳር ስቴዲየም በመቀጠል አደይ አበባ በተባለለት ጊዜ ሊፈጸም ያልቻለው የውጭ ምንዛሬ በማጣት ነው እና አሁን የውጭ ምንዛሬ እጥረቱን በመቅረፍ በተለየ መልኩ ሜዳውን ያኛውን በሚቀጥሉት 2 ዓመታት ለመጨረስ ፕላን ያደረጉት ይሰሩም ያሉት ለዛ ነው እና አሁን ካለው ወቅታዊ ሁኔታ አንጻር የብሩ ውድነት፣ አሁን ያሉ ግንባታ እቃዎች በጣም ውድ ናቸው። Plus ደግሞ የውጭ ምንዛሬ ብዙዎቹ እቃዎች ከውጭ ስለሚመጡ በውጭ ምንዛሬ ስለሚጠይቁ ያን የማግኘት እንትን ትንሽ የመጓተት እንትን ፈጥሮባቸው።
በደጋፊ ፊት ወይም ደግሞ በአገር መጫወት ከሚኖረው የሞራል ከፍታ አንጻር የኢትዮጵያ ብሔራዊ ቡድን ማላዊ ሲጫወት ምን ይጎልበታል?
ሀገር ውስጥ ቢሆን ኖሮ ከጨዋታም በላይ ነው። ማንም ኢትዮጵያዊ ያ ጨዋታ በሀገሩ እንዲሆን ይፈልጋል፣ ማየት ይፈልጋል። ከእግር ኳሳዊ ከሆኑ ምክንያቶች ውጭ ራሱ ብትገመግሚያቸው ያ ጨዋታ እዚህ ቢሆን ብዙ ነገር ይፈጠር ነበር። በእግር ኳሳዊ ምክንያት ደግሞ ስንመለከት እንዳልሽው ነው። እንግዲህ አሁን የሚጫወተው ይሄ ቡድን የደጋፊ advantage ኡን አጥቶ ነው ማለት ነው። ማላዊ ላይ ኢትዮጵያ ውስጥ ጨዋታ ቢደረግ የሚኖረው የደጋፊ ቁጥር አያገኝም፣ ያ support አያገኝም፣ ያን ያጣል። ከዛ በላይ ግን አሁንም ብሔራዊ ቡድኑ ለተጨማሪ ወጪ ነው እንግዲህ በሀገሩ ማድረግ የሚገባውን ጨዋታ ከሀገሩ ወጥቶ ነው የሚያደርገው። ነገሩ አሁን ምንድነው፣ ፌዴሬሽኑ wise ሆኖ የመጀመሪያ ጨዋታውን ከማላዊ ብሔራዊ ቡድን ጋር እዛው ማላዊ ላይ ያደርጋል። ስለዚህ ሁለተኛውን ደግሞ ጨዋታ በሀገሩ ነበር ማድረግ ያለበት። ስለዚህ የትራንስፖርት cost ም ከድካም ከምንም አንጻር ለመቀነስ እዛው ባሉበት ማላዊ በሄዱበት እዛው ግብፅን እንደ home ሜዳቸው አድርገው ጨዋታውን እንዲደረግ ወስነዋል እና ከምንም በላይ ግን ክብር ነው እንግዲህ ብሔራዊ ቡድኖች በሌላ ሀገር ሲጫወት ክብር ይነካልና ያ በተለይ ህዝቡን የሚያስቆጣው recently እሱ ነው። የሀገር ብሔራዊ ቡድን በሀገሩ ሲጫወት ነው እንጂ የሚለው ሜዳ አጥቶ በሰው ሀገር ትንሽ ከክብርም አንጻር ማላዊያን ሞሳላን star ኦችን መመልከት ፍላጎት እንዳላቸው ኢትዮጵያውያንም ኢትዮጵያ ብሔራዊ ቡድን ቢደግፉ በሜዳቸው ቢሆን እሱም ቀርቦ ማየት ሲጫወቱ ማየት አንድ ከታሪክ መጋራት ነው እና ያን ያጡታል። ተደጋጋሚ ጨዋታዎች ከኢትዮጵያ ውጭ የሚደረጉ ከሆነ የብሔራዊ ቡድን ስሜትን የብሔራዊነትን ስሜት ራሱ ሊያሰጠን ይችላል ወደፊት ማለት ነው እና በዚህ ብሔራዊ ቡድን ሲጫወት ምንም አይነት ስሜት አይኖረን ነው ማለት ነው።
መልካም፣ በጣም ነው የማመሰግነው ፍሬው።